የወልቃይትና የራያ ህዝቦች ዘርንና ማንነትን መሰረት በማድረግ ጥቃት እየደረሰባቸው መሆኑን ይናገራሉ። ጉዳዩ የሚመለከተው የትግራይ ክልል መንግስት ግን የተባለው ችግር የለም ብሏል። እስማኤል አደም።
የወልቃይት ህዝብ ዘርና ማንነቱን መሰረት ተደርጎ ጥቃት እየደረሰበት በመሆኑ የአካባቢው ሰዎች ተፈናቅለው ሶሮቃ ላይ በችግር ላይ ናቸው። በአካባቢው ተደጋጋሚ ጥቃትን በመሸሽ የሚሰደደው ሰው ቁጥርም እየጨመረ ይገኛል። የአማራ ቴሌቪዥንም ከዚህ ቀደም ሶሮቃ የሚገኙ ተፈናቃዮችን ችግር ወደ ተመልካቾች ማድረሱ ይታወቃል። የወልቃይት ህዝብ እየደረሰበት ያለውን ችግር በተመለከተ የትግራይ ክልል መንግስት ምን ይላል ስንል የክልሉን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ረዳኢ ሀለፎምን ጠይቀናል። አቶ ረዳኢ ለጣቢያችን በስልክ እንደገለጹት የተነሳው ችግር የለም ይላሉ።
በማንነቱ ምክንያት ጥቃት የሚደርስበት አንድም ሰው የለም። ይሄ ግልጽ መታወቅ ያለበት ነው። በየትኛው የሀገራችን አካባቢ ሰዎች በማንነታቸው ምክንያት ጥቃት እየደረሳቸው እንዳለ ደግሞ እናውቃለን። ይህም የሚታወቅ ነው። ስለዚህ በማንነት ምክንያት የትም አካባቢ የትም ራያም፣ ወልቃይትም፣ መቀሌም፣ አዲግራትም የትም የትግራይ አካባቢ ሰው በማንነቱ ምክንያት ጥቃት አልደረሰበትም፣ አይደርስበትምም። ይህንን ነው መናገር የምፈልገው። ይሁንና ይህንን እውነታ እንዳለ ሆኖ በዚህም በዚያም ደግሞ የራሳቸው ግልጽ የሆነ የፖለቲካ ግብና ዓላማ ያላቸው አካላት ደግሞ በማስመሰል ሲፈልጉ የወልቃይትን ጉዳይ ዋና ከተማቸው ሌላ አካባቢ በማድረግ፣ የራያንም እንዳየነው አዲስ አበባ ሄደው የሆነ ተቋም ላይ በመሄድ ለራሳቸው ዓላማ የተለየ ድራማ የሚመስል ስራ እየተሰራ እንዳለ ግን እናውቃለን። በትግራይ መሬት ላይ በማንነት ላይ የተነጣጠረ ጥቃት ለመድረስ የሚያስችል አንድ ግራም ታክል ስጋት አይኖርም፣ መኖርም የለበትም።
አቶ ረዳኢ ይህንን ይበሉ እንጂ በአካባቢው እየተሰደዱ ያሉ ዜጎች አሁንም ቁጥራቸው ጨምሯል። በራያ ህዝብ ላይም ተመሳሳይ ችግር እያጋጠመና ዜጎች በአፍ መፍቻ ቋንቋቸው እንዳይማሩ ተደርጓል። በዚህም ከዋጃና ጥሙጋ አካባቢዎች በርካታ ነዋሪዎች ወደ ቆቦ ከተማ ተሰደዋል። ጉዳዩን በተመለከተም አቶ ረዳኢ ምላሽ አላቸው።
Any ጥያቄ ካለ ስርዓቱ ተከትሎ የትኛው ጥያቄ ወደ የትኛው አካባቢ መሄድ እንዳለበት ወይም የትኛው የመንግስት እርከን መሄድ እንዳለበት፣ ያ የመንግስት እርከን ደግሞ ጥያቄው ከተቀበለ በስንት ጊዜ ምላሽ መስጠት እንዳለበት፣ በመልሱ ያረካ አካል ወዴት መሄድ እንዳለበት በስርዓት የሚታወቅ ነገር ነው። ስለዚህ እነዚህ ጥያቄዎች ካሉ ወደ ትግራይ ክልል ነው እንጂ መምጣት ያለባቸው ወደ ሌላ ክልል ወይም ወደ የሌላ ክልል ተቋም ወይም ወደ ሌላ ተቋም መሄድ ያለበት አይመስለኝም።